የቤት ኪራይ አለ፣ ምግብ አለ፣ ትራንስፖርት ይኖራል። ሌላ ወጪ at least ልብስ ባልገዛ ልብስ ደግሞ ማጠብ ይኖርብኛል አይደል? ሌሎች ወጪዎችን ከግምት ውስጥ አስገቢውና
ድሮጋ አሁን በተቋቋመበት ጊዜ ማህበረሰቡ ላይ ያለው ተቀባይነት እንዴት ነው? በተለይ ደግሞ እናንተ target የምታደርጉት demography አለና እነሱ ጋር ያለው፣ ጤና ባለሙያዎች ጋር ያለው ተቀባይነት እንዴት ነው? ሰላም ውድ የድሮጋ ሄልዝ ሳኮ ተከታታዮቻችን፣ ዛሬ በአዲስ እንግዳ መጥቻለሁ። እንግዳዬ እባክህ ራስህን አስተዋውቅልኝ።
አመሰግናለሁ። አሊ መሐመድ እባላለሁ። በድሮጋ ሄልዝ ሳኮ ምክትል ስራ አስኪያጅ በመሆን እያገለገልኩኝ ይገኛለሁ።
እስቲ ስለ ድሮጋ ሳኮ አዲስ ነገር ምንድን ነው ያለው? ስለ ድሮጋ ሳኮ ባጭሩ ብትነግረን።
በጣም ጥሩ። እንግዲህ ድሮጋ ሄልዝ ሳኮ በጤና ባለሙያዎች ለጤና ባለሙያዎች የተቋቋመ የፋይናንስ ተቋም ነው። ይህን ስንል አንዳንዴ ለጤና ባለሙያዎች target ያደረገ ሳኮ ማቋቋም ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ለምሳሌ እኔ በነበርኩበት ፋይናንስ ተቋም ላይ ላለፉት 6 እና 7 ዓመታት የጤና ባለሙያዎች ተሳትፎ በጣም ዝቅተኛ ነበረ። ስለዚህ የድሮጋ ሄልዝ ሳኮ ይህንን scene ይዞ የመጣው ይህንን gap cover ለማድረግ ነው የሚሆነው ማለት ነው። በዋናነት ከዚህ በፊት በነበሩ አገልግሎቶች ላይ የጤና ባለሙያዎች ተጠቃሚነታቸው በጣም ዝቅተኛ የሆነው ለምንድን ነው ብለን በምናይበት ጊዜ አንደኛውና ትልቁ reason ሊሆን የሚችለው አካታች የሆነ የጤና ባለሙያዎችን ማዕከል ያደረገ አገልግሎት የፋይናንስ ተቋም ላይ አለመኖር እንደ ዋነኛ ምክንያት ሊወሰድ ይችላል። ስለዚህ ድሮጋ ሄልዝ ሳኮ ዓላማው በጣም ግልጽ ነው። ተደራሽነትን ይዞ መጥቷል። የበለጠ ደግሞ reliable የሆነ service እና በተለይ ደግሞ የፋይናንስ inclusion ወይ ደግሞ ፋይናንስ አካባቢ ላይ ያለውን አካታችነት ከግምት ውስጥ በማስገባት የጤና ባለሙያዎችን ለማገልገል የተቋቋመ ተቋም ነው። እንግዲህ ከዚህ ጋር ተያይዞ ድሮጋ ሄልዝ ሳኮ የሚሰጠውን አገልግሎት በተወሰነ ደረጃ ለመግለጽ ያህል በዋናነት የቁጠባ አገልግሎት ነው የሚኖረን። እዛ የቁጠባ አገልግሎት ላይ የተለያዩ ቁጠባ አገልግሎት አለ። መደበኛ ቁጠባ፣ በፈቃደኝነት ላይ የተመሰረተ which is voluntary saving የምንለው፣ እንዲሁም ደግሞ የጤና ባለሙያዎች ለልጆቻቸው የሚቆጥቡት አነስተኛ ቁጠባዎች አሉ። ይሄ በቁጠባ aspect ያሉትን አገልግሎቶች ለመጥቀስ ያህል ሲሆን ሌላውና ትልቁ አገልግሎታችን እንደ ድሮጋ ሄልዝ ሳኮ የብድር አገልግሎት ነው። እንግዲህ ድሮጋ ሄልዝ ሳኮ እንደ ማንኛውም ሳኮ የተለያዩ የብድር አገልግሎቶች የሚሰጥ ቢሆንም በዋናነት ለዚህ specific ጉዳይ ማንሳት የምፈልገው የጤና ባለሙያዎች ለምሳሌ የጤና ተቋም መክፈት ቢፈልጉ፣ ክሊኒክ መክፈት ቢፈልጉ፣ ፋርማሲ መክፈት ቢፈልጉ ለዛ ምቹ የሆነ የተወሰነ matching deposit ይዞ ቢመጡ ቀሪውን ደግሞ እኛ assist ብናደርጋቸው ከዋናው ከድሮጋ ግሩፕ የሕክምና መገልገያ መሳሪያዎች provide ቢደረግላቸው በቀላሉ ስራ መጀመር ቻሉ ማለት ነው። So ይሄ ሲሆን literally ስራ መጀመራቸው ብቻ ሳይሆን ሌሎችን የጤና ባለሙያዎች ከስራቸው አብሮ መቅጠር የሚችሉበት አጋጣሚ ይፈጠራል። So effect ኡ በጣም ሰፊ ነው የሚሆነው። ስለዚህ ይሄ ሁለተኛው የድሮጋ ሄልዝ ሳኮ አገልግሎታችን ሲሆን በሶስተኛ ደረጃ ደግሞ የማማከር አገልግሎት እንሰጣለን። ያ ማለት ምን ማለት ነው? ለምሳሌ okay የጤና ባለሙያዎች okay ፋይናንስ አገኘሁኝ፣ ክሊኒክ ወይ ደግሞ ፋርማሲ መክፈት እፈልጋለሁ፣ ነገር ግን way out ኡን አላውቀውም ሊለን ይችላል። So በዚህ ጊዜ dedicated የሆነ team ኦች አሉ። ያ አንድ የጤና ባለሙያ በምን አይነት መልኩ አድርጎ ያንን ፋርማሲ መክፈት እንደሚፈልግ፣ ያንን ክሊኒክ own ማድረግ እንደሚፈልግ journey ውን ከሀ እስከ ፐ በቅንነት ማሳየት የሚፈልጉ በነፃ ያንን አገልግሎት የምንሰጥበት ሁኔታ አለ። በአራተኛ የ financial literacy program የሚባል አገልግሎት መስጠት እንፈልጋለን። ያ ማለት ምን ማለት ነው? እንግዲህ serve የምናደርገው target group ኣችን የጤና ባለሙያዎች ናቸው ብለናል አይደል? የጤና ባለሙያው somehow ከፋይናንሱ little bit ትንሽ ራቅ ያለ ነው። ያንን gap cover ለማድረግ ለነሱ በሚመጥን መልኩ suitable የሆኑ topic ኦችን እየመረጥን እዛ አካባቢ ላይ training ኦችን provide እናደርጋለን። ለምሳሌ እንዴት ፋይናንሳቸውን manage ማድረግ እንዳለባቸው፣ ቢዝነሶቻቸውን እንዴት ማስኬድ እንዳለባቸው እዛ አካባቢ ላይ training እንሰጣለን። ይህ አይነት training ኡ need based ነው። ከነሱ ተነሳሽነት ሲጠይቁን በ group ሆነው ሲመጡ የምንሰጠው አገልግሎት ነው።
Still free ነው። ስለዚህ በአጭሩ ድሮጋ ሄልዝ ሳኮ እነዚህን የመሰሉ አገልግሎቶች እየሰጠ ይገኛል ማለት ነው።
መልካም። So አንድ ያነሳልኝ ነገር አሁን ከነበረን conversation ምንድነው financial inclusion create ማድረግ ፈልገናል ነው። So በእናንተ sense or በድሮጋ sense financial inclusion ማለት ምንድን ነው? Include ማድረግ የፈለጋችሁት community እነማን ናቸው? ከዛ በተጨማሪ target ማድረግ የፈለጋችሁት community financial inclusion ያስፈልገዋል ብላችሁ ያሰባችሁበት moment ምን ነበረ?
Yeah፣ እንግዲህ ቀደም ብዬ mention እንዳደረግኩት financial inclusion by itself አንድ group ወይ አንድ serve የምናደርገው ማህበረሰብ ከዚህ በፊት በአንድም በሌላ መልኩ የፋይናንስ አካታችነቱ በደንብ አላገኘውም ማለት ነው። So in this case ቅድምም በጠቀስኩልሽ real experience የተለያዩ ሴክተሮችን ማየት እንችላለን። ለጤና ዘርፉ ይሄ ፋይናንሱ ምቹ አይደለም። ለጤና ባለሙያ ብቻ ሳይሆን በአጠቃላይ ከጤና ዘርፉ ጋር ያለው የፋይናንስ ቁርኝቱ ትንሽ ራቅ ያለ እንደሆነ ነው የሚሰማኝ። ስለዚህ ለምሳሌ practical ምሳሌዎችን እናንሳ። በሀገራችን ደረጃ በሺህ የሚቆጠሩ የገንዘብ ቁጠባና ብድር ህብረት ስራ ማህበራቶች አሉ፣ SACCO ዎች አሉ። ነገር ግን የጤና ባለሙያ ህይወት ላይ target አድርጎ የሚሰራ SACCO probably እኛ ፈርቀዳጆች ነው የምንሆነው እና ከዚሁ ማየት የሚቻለው ለጤና ባለሙያው ምቹ የሆነ ፋይናንስ እምብዛም አልነበረም ማለት ነው። So እኛ target ማድረግ የፈለግነው ይህንን group ነው። ከዚህ በፊት somehow marginalized የሚመስል አይነት ነገር፣ ለፋይናንሱ ቅርብ ያልሆኑ አካላቶችን አቅርቦ ችግሮቻቸውን በደንብ understand አድርጎ አብሮ መስራቱ ላይ ነው ያተኮርነው ማለት ነው። በዛ sense የ financial inclusion ኑን በደንብ የጤና ባለሙያዎቻችን ላይ ማየት የምንፈልገው ከዛ አኳያ ነው።
So አሊ፣ የጤና ባለሙያ ሆኖ ለጤና ባለሙያዎች ማገልገል ምን አይነት ስሜት ያለው?
Well፣ እንግዲህ እኔ ለመጀመሪያ ጊዜ ስራ የጀመርኩት fresh ሆኜ ማለት ነው የመንግስት መስሪያ ቤት ላይ ነው። የጤና extension program supervisor ሆኜ ነበር ስራዬን የጀመርኩት። እዛኔ ደሞዜ ምናልባት መገመት ከቻልሽ 1636 ብር ነበረ። So ያ ማለት እዚሁ አዲስ አበባ ውስጥ ማለት ነው። የቤት ኪራይ አለ፣ ምግብ አለ፣ ትራንስፖርት ይኖራል፣ ሌላ ሌላ ወጪ፣ at least ልብስ ባልገዛ ልብስ ደግሞ ማጠብ ይኖርብኛል አይደል? ሌሎች ወጪዎችን ከግምት ውስጥ አስገቢውና literally ህይወቴ ወይ ደግሞ ኑሮዬ almost ጂምናስቲክ አይነት ነገር እንደመስራት ነበረ። በዛ ሂደት ውስጥ የተወሰነ ጊዜ ከቆየም በኋላ የጥሩ ዜና ሰማን። ያ ዜና ደሞዝ ጭማሪ መጣ የሚል ነው። ደሞዙ ሲጨመር ቅድም እንደነገርኩሽ 1600 አካባቢ የነበረው ወደ 2300 አካባቢ ያደገ ማለት ነው። Now በቃ ህይወት lifestyle ኤ መቀየር እንዳለበት ለራሴ ያመንኩኝ። አሊ፣ በቃ አንዳንዴ ታክሲ መጠቀም ይኖርብሃል፣ አንዳንዴ ደግሞ የሆነች የሆነች ነገር ያማረህን ነገር መብላት አለብህ ይለኛል ውስጤ። ነገር ግን ኪሴ ግን "Excuse me, are you serious?" አይነት ነገር ነው የሚለኝ የነበረው። እና imagine አሁን ስናወራው really ይሄ fun ሊመስል ይችላል፣ እንደ story ልንናገረው እንችላለን። ግን really experience ያደረጉ ሰዎች real የሆነ painful ነው በወቅቱ የነበረው ነገር። At least እንደዚህ አይነት opportunity ዎች በእኔ ጊዜ በወቅቱ አልነበሩም። Okay፣ እኔና ሌሎች የጤና ባለሙያዎች suffer ያደረግነውን ነገር አሁን currently ያሉ የጤና ባለሙያዎች ተመሳሳይ journey መሄድ አለባቸው ብዬ አላምንም። ስለዚህ የጤና ባለሙያዎች really የተሻለ ነገር deserve ያደርጋሉ። እኔና እኔን የመሰሉ team ኦች በድሮጋ ሄልዝ ሳኮ ውስጥ ጊዜያችንን እውቀታችንን invest ብናደርግ፣ ሌሎቹ ደግሞ አቅም ያላቸው ቀረብ ብለው ቢያግዙን፣ ውሳኔ መስጠት የሚችለው አካል ደግሞ በፖሊሲ ማዕቀፍ ሊሆን ይችላል፣ ምቹ atmosphere በመፍጠር ሊሆን ይችላል። የተለያዩ እገዛዎችን ቢያደርግልን፣ ከጤና ማህበራት ጋር ደግሞ በቅርበት መስራት ብንችል really ችግሩን በደንብ solve ማድረግ እንችላለን ብዬ አስባለሁ። ስለዚህ እዚህ የጤና ባለሙያ ሆኜ የድሮጋ ሄልዝ ሳኮ ላይ መጥቼ የተወሰነ contribute ማድረግ በመቻሌ ከ team ኦቼ ጋር በመሆን እውነት ለማውራት እንደ ትልቅ እድል ነው የምቆጥረው። Because እንደዚህ አይነት service በምሰጥበት ጊዜ emotionally attached ሆኜ ነው፣ በስሜት ነው እንትን ማድረገው፣ because this is my story፣ የኔ ህይወት ነው እንትን እያደረግኩ ያለሁት። እና በደንብ የጤና ባለሙያዎች እገዛ ይፈልጋሉ። እነሱ ላይ በደንብ focus አድርገን መስራት ከቻለን ጥሩ።
ለውጥ ማምጣት እንችላለን ብዬ አስባለሁ። So ድሮጋ ሄልዝ ሳኮ በሚችለው መልኩ የጤና ባለሙያዎችን ሕይወት ከመቀየር አኳያ ቃሉን ጠብቆ ጥሩ ነገሮችን መስራት ይፈልጋል። በዚህ አጋጣሚ
ወደ 1600 ብር ልመልስህና still አሁንም ድረስ እኛም የተሻለ ገንዘብ ቢሆን በጣም struggle እናደርጋለን እና በ1600 ብር ወሩን ሙሉ እንትን ማለት እኔ እንደ አስማት ነው የምቆጥረው to be honest። እና እንዴት ነበር ይሄን የምትጠቀመው ታክቲክ ነበረ? እኔም personally በጣም struggle የማደርገው ስለነበረ እንዴት ነበር ያ journey?
Well፣ እንግዲህ little bit ትንሽ ልታስወሪኝ ነው እዚህ ጋር። እና basically ምንድን ነው የምናደርገው፣ የጤና extension program supervisor በነበርንበት ጊዜ የተለያዩ ግብረሰናይ ድርጅቶች፣ NGO ዎች ያንን ፕሮግራም support ለማድረግ ይመጣሉ። Support ሲያደርጉን on job training የሚባል ነገር አለ። ስራሽን እየሰራሽ የ3 ቀን ስልጠና፣ የ4 ቀን ስልጠና። ያ ስልጠና ብዙ ጊዜ የሚሆነው international ሆቴሎች ላይ ነው። International ሆቴል ላይ ሲሆን literally ምግብሽ secured ነው፣ right? ጠዋት ትገቢያለሽ፣ ምሳ like የ tea break አለ። Tea break ላይ በደንብ equipped ሆነን ነው የምንገባው። ከ tea break በኋላ ያለው conversation፣ ከ class ላይ ያለው conversation trainer ኡ ራሱ እስኪገረም ድረስ ምንድን ነው ያገኛችሁት? እንደዚህ inspired ሆናችሁ ነው የምታወሩኝ። ከ tea break ኡ በፊት ያለን conversation፣ training አወሳሰዳችን እና ከ tea break በኋላ ያለው ነገር ይለያል። ይሄ ለምንድን ነው የሆነው? At least የሆነ ነገር የምንፈልገውን ነገር እዛ ጋር አግኝተናል። So በተመሳሳይ መልኩ ምሳው፣ ሻይ ረፍቱ፣ እነዚህ እነዚህ ነገሮች somehow compensate ያደርጋሉ። በ calculation ነበር ኑሯችን እውነት ለማውራት እንጂ እንደተባለው 1600 የቤት ኪራይ ከፍለሽ ሌሎች ነገሮችን አድርገሽ literally የሚዘለቅ አይደለም። ስለዚህ little bit ትንሽ need ኦችሽን መገደብ ሊፈልግ ይችላል። በደንብ መገደብ ይፈልጋል። የ priority issue ነው የሚሆነው። በቃ ሁሉ ነገር ማድረግ አትችይም። በቃ የግድ ማድረግ ያለብሽን ነገር ታደርጊያለሽ። ጊዜ የሚጠብቁ ነገሮች ደግሞ ወደ ኋላ ይሆናሉ። በዛ አይነት መልኩ somehow struggle አደረግን little bit። ከዛ በኋላ አንዳንድ opportunity ዎችን ወደ NGO shift ወደ ማድረጉ እንደዚህ እንደዚህ አይነት ነገሮች መጡ። ያ ነበረና literally struggle is real፣ በጣም ከባድ።
ከዛ በታክሲ መሄድ ተጀመረ።
በታክሲ መሄድ ተጀመረ።
መልካም። So ድሮጋ አሁን በተቋቋመበት ጊዜ ማህበረሰቡ ላይ ያለው ተቀባይነት እንዴት ነው? በተለይ ደግሞ እናንተ target የምታደርጉት demography አለና እነሱ ጋር ያለው፣ ጤና ባለሙያዎች ጋር ያለው ተቀባይነት እንዴት ነው? እናንተ expect እንዳደረጋችሁት ነው ወይስ ተጨማሪ ስራ ይፈልጋል? ያለው ተቀባይነት እንዴት ነው?
Okay፣ እውነት ለማውራት ያለው ተቀባይነት እጅግ በጣም አመርቂ ነው ማለት ይቻላል። Every single day በጣም ብዙ በርካታ ጥሪዎችን ነው የምናስተናግደው። በጣም ብዙ የጤና ባለሙያዎች ቢሮ ድረስ መጥተው information እየወሰዱ እየተመዘገቡ ይሄዳሉ። ከዛ አለፍ ሲልም አንዳንድ የጤና ባለሙያዎች real የሆነ story ያቸውን እኛ ጋር ድረስ መጥተው ይነግሩናል። አንዳንዴ untold story ዎች አሉ፣ ያልተነገሩ story ዎች አሉ። በደንብ passionate የሚያደርግሽ፣ አንዳንዴ ቁጭት ውስጥ የሚከትሽ፣ በደንብ መስራት አለብኝ፣ በቃ gap ኡ ሰፊ ነው እንድትይ የሚያደርግሽ story ዎችን share ያደርጉሻል፣ ህልማቸውን ያጋሩሻል። ከዚህ ሁሉ የተረዳነው ነገር ምንድን ነው? በጣም ጥቂት እገዛ ብናደርግላቸው ለጤና ባለሙያዎች ቀሪውን journey በደንብ በቃ ይሄዱታል እና እዛ አካባቢ ላይ በደንብ መስራት እንዳለብን ጥሩ አመላካች ነው። So ያለው አቀባበል በጣም rewarding ነው ብሎ መውሰድ ይቻላል። በሌላ ጎኑ ደግሞ just እንደ challenge ምናልባት አንዳንድ ሰዎች ድሮጋ ሄልዝ ሳኮ ምናልባት ዶክተሮችን ብቻ serve የሚያደርግ አድርጎ ሊወስዱ ይችላሉ እና ያ ትንሽ misconception አለ እዛ ጋር። ምክንያቱም ድሮጋ ሄልዝ ሳኮ literally ሲቋቋም መላውን የጤና ማህበረሰብ serve ለማድረግ ነው። ያ ሲባል የተለያዩ የጤና background ያላቸውን ባለሙያዎች እንዲሁም የጤና ባለሙያ ውጭ ሆኖ ነገር ግን የጤና ተቋም ላይ impact እየፈጠሩ ያሉ ግለሰቦችንም ጭምር አቅፎ ማገልገል ይፈልጋል። ምክንያቱም at the end of the day የጤና ተቋም ላይ የሚኖረው መልካም ስራ የሁሉም የ team effort እንደሆነ ስለምናስብ ሁሉም አካላቶች የድሮጋ ሄልዝ ሳኮ ተጠቃሚ መሆን አለባቸው ብለን እናስባለን። ስለዚህ በጠቅላላ በጥቅሉ ያለው ተቀባይነት በደንብ አበረታች ነው፣ ይበል የሚያስብል ነው። የበለጠ ጠንክረን ብዙ ስራዎችን እንድንሰራ Assignment ም ለኛ የሰጠ አካሄድ ነው observe ያደረግነው ማለት ነው።
አሁን እንደነገርከኝ ከሆነ በጣም ብዙ story ዎች እናንተ ጋር ይመጣሉ። በተለይ ደግሞ untold stories እናንተ ጋር አሉ እና አንድ በጣም hurtful የሆነ story ካለ እናንተ ጋር ብትነግረኝ በጣም ደስ ይለኛል።
Yeah, actually በጣም ብዙ story ዎች አሉ። ለምሳሌ ለጊዜው አሁን ማስታውሰው ልንገርሽ። ሁለት ዶክተሮች ብቅ አሉ፣ እኛ ጋር discuss አደረጉን። የ sales information ከወሰዱ በኋላ ቀጥታ ወደ እኔ ነበር የገቡት። ምን ላግዛችሁ፣ ምን ልተባበራችሁ አልኳቸው። Really ቀጥታ ወደ really touch ወደሚያደርገው story ያቸው ነው የገቡት። ምንድነው የሆነው? የተወሰነ ገንዘብ ፈልገው የሆነ የፋይናንስ ተቋም ላይ ያስቀመጡ። ሀሳባቸው ክሊኒክ ለመክፈት ነው። ያ ካደረጉ በኋላ መጠበቅ ያለባቸውን ጊዜ ከጠበቁ በኋላ፣ በኋላ ላይ የተረዱት ነገር ምንድን ነው? የብድር የሚከፍሉት የወለድ መጠን እጅግ በጣም ከፍተኛ ነው። እስከ 32% የወለድ መጠን ነው የተጠየቁት። Yeah, so መብዛቱ ብቻም ሳይሆን በጣም ትንሽ እንግዳ የሚያደርገው መጨረሻ አካባቢ ላይ ነው ይሄን ነገር ያወቁት። በዚህ ልክ አልተዘጋጁበትም። ያ ማለት ትንሽ ወደ ፋይናንሱ ስንገባ 1% የ interest rate ወይ ደግሞ የወለድ መጠን በ repayment ላይ፣ በየወሩ የሚከፈለው ክፍያ ላይ ከፍተኛ የሆነ ለውጥ አለው። አይደለም በዚህ ደረጃ ከፍ ያለ የ interest rate ታስቦበት ማለት ነው። So እነዚህ ሰዎች መጀመሪያውኑ ለ deposit ያመጡት ገንዘብ ተበድረው ነው። እዛ ጋር ደግሞ ይሄን ያህል ወለድ calculate ሲደረግባቸው በየወሩ የሚከፍሉት ነገር literally unbearable ሆነባቸው። ህልማቸውን መኖር አልቻሉም ማለት ነው። So ህልማቸውን አለመኖር ብቻም ሳይሆን ከብሩን ተበድሮ ከመጡት አካላቶች ጋር አለመግባባቶች ተፈጠሩ። Because በ deadline ነው ያንን ገንዘብ ከሰዎች ያገኙት። ያ deadline ኑ ደረሰ፣ ስራም አልጀመሩም፣ አገልግሎት መስጠት አልቻሉም። በዚህ scene፣ በዚህ ሁኔታ ውስጥ ነው እንግዲህ ድሮጋ ሄልዝ ሳኮ ከ social media information አገኘን ብለው አላመኑም። እውነት ለማውራት because የነበረባቸው story አለ። Real ነው ወይ የሚለውን ነገር እንደው እየተጠራጠሩ ነው የመጡት። እኛ ጋር መጡ፣ ቢሮአችንን አዩ፣ really ዝግጁ እንደሆነ በደንብ አዩ። ከ sales information ወሰዱ። የግድ እንደገና double check ማድረግ ነበረባቸው እና መውጣት አልፈለጉም። ለዛ ነው ወደኛ የመጡትና በዛ ልክ ያለውን ነገር በደንብ ግልጽ አደረግንላቸው። በዚህ አጋጣሚ እኛ የምንጠቀመው የወለድ መጠን እጅግ በጣም ተመጣጣኝ የሚባል ነው። ለጊዜው አሁን ከዝቅተኛው 10% ነው፣ maximum 15% ነው። ያ ማለት ምን ማለት ነው? ያ ተቋም ከዚህ በፊት ሶስት እጥፍ ጠይቋቸዋል ማለት ነው እና ይሄ በጣም በጣም ከፍተኛ ልዩነት አለው። So እንዲህ አይነት ነገሮችን share ስናደርጋቸው literally በደንብ ነው በቃ ይሄ የደስታ መንፈስ ፊታቸው ላይ በደንብ የምታየው እና really okay በደንብ impact መፍጠር የምንችልበት ነገር አለ የሚል ነገር ለእኛም በደንብ ያስይዘናል። So just እችን share ለማድረግ ያህል ነው።
በጣም ደስ ይላል። ግን አሁን እንደዚህ 32%፣ 40% ምናምን እየተባለ እንትን የለውም፣ ጣራ የለውም። እንደዚህ አይነት ነገሮችን በህግ አንጻር በተለይ restrict የሚያደርግ ነገር የለም። መጨረሻ ላይ እንደዚህ አይነት ነገሮችን፣ እንደዚህ አይነት information ኦችን ከመናገር አንጻርም ከዛም ደግሞ ይህንን በጣም ከፍ ከማድረግ አንጻር የተለየ ህግ የለም፣ protect የሚያደርግ ነገር የለም።
Well, እንግዲህ እንደ ሳኮ ስናወራ ሳኮ ላይ በዋናነት ለትርፍ የተቋቋመ ድርጅት አይደለም ወይ ደግሞ ማህበር አይደለም። በዋናነት ሳኮ የ corporate social responsibility element ኡ ይጎላበታል። ያ ማለት member ኡን መጥቀም፣ ማህበረሰቡን ማገልገል፣ በዛ ሂደት ውስጥ የሚገኙ አነስተኛ ጥቅሞች ወይ ደግሞ ትርፎች ካሉ መልሶ ለማህበሩ አባላት የማከፋፈል ነገር ስለሆነ በዋናነት የማህበራዊ ኃላፊነት የምትወጪበት አይነት ተቋም ነው የሚሆነው። ስለዚህ ሳኮዎች ላይ በተለይ ደግሞ ድሮጋ ሄልዝ ሳኮ ላይ ያለው የወለድ መጠናችን በትክክል target group ኣችንን ማዕከል ያደረገ ነው እንዲሆንም የምንፈልገው። Because የጤና ባለሙያዎችን ገቢያቸውን እናውቃለን፣ ፍላጎታቸውን እናውቃለን። እንደሌላው የፋይናንስ ተቋም 20%፣ 25%፣ 32% ብንል literally የተቋቋምንበትን ዓላማ literally መጋጨት ነው የሚሆነው። ከዛ aspect እኛ በደንብ target group ኣችንን አባላቶቻችንን እናውቃለን፣ ምን እንደሚፈልጉ ስለምናውቅ እነሱን ማገልገሉ ላይ በደንብ focus አድርገን ነው የምንሰራው። ሌሎች አካባቢ እንግዲህ አሁን interest rate በፈለጉት መልኩ ሊያደርጉ የሚችሉበት ሁኔታዎች አሉ። ባንክ አካባቢ ከ20% በላይ ነው interest rate ኡ። Micro finance አካባቢ ብንሄድ 28%፣ 29 እስከ 32% apply ይደረጋል። እንግዲህ ሰዎች ምርጫው በእጃቸው ላይ ነው ያለው። የትኛው ተቋም ቢሄድ የበለጠ ችግሬን address ማድረግ ይችላል፣ የትኛው አካባቢ ላይ በደንብ ልታገዝ ይችላለሁ የሚለው ነገር ለአባላቱ የሚተው አይነት ምርጫ ነው የሚሆነው። እኛ ግን በዋናነት የአባላቶቻችን welfare፣ የአባላቶቻችን በስራ መለወጥ፣ ራሳቸውን ቤተሰቦቻቸውን መለወጡ እሱ ላይ ትኩረት ስለምናደርግ ያንን need ያማከለ አገልግሎት ነው መስጠት የምንፈልገው ማለት ነው።
መልካም። So more ወደ ድሮጋ ወደሚሰጠው service deeply እንግባና ብዙዎቹ በተለይ ደግሞ health ላይ ያሉ ሰዎች፣ እኔም ጓደኞቼን አጠገቤም ያለም ሰው ስጠይቅ በጣም የሚፈልጉት ነገር health ላይ ያለ ሰው የመጨረሻ ጎሉ ሊሆን የሚችለው health enterprise ኦችን መክፈት ነው። ክሊኒክ ሊሆን ይችላል፣ ሆስፒታል ሊሆን ይችላል። ብቻ somehow environment ኡን ማገልገል፣ ህዝቡን ማገልገል፣ social impact ኡን እንትን ማለት ነው የሚፈልገው። እና እኔ አሁን እንደዚህ አይነት ህልም ኖሮኝ እናንተ ጋር ብመጣ process ኤ ምንድን ነው የሚሆነው? ማሟላት ያለብኝ ነገሮች አሉ ወይ? ከጓደኞች ጋር ሆኜ ብመጣ ምን አይነት ማሟላት ያሉብኝ ነገሮች አሉ? የ registration process ኡ እንዴት ነው የሚሆነው?
Okay፣ እንግዲህ በተወሰነ መልኩ process ኡ journey ምን ይመስላል የሚለውን ነገር ለማሳየት አንድ potential member እኛ ጋር መጥቶ information ይወስዳል። Information ሲወስድ በአገልግሎቱ ረክቶ አባል መሆን ሲፈልግ ቅድሚያ የጤና ባለሙያ መሆኑ እንደተጠበቀ ሆኖ ወይ ደግሞ የጤና ሴክተር ላይ የሚሰራ ሰው መሆኑ እንደተጠበቀ ሆኖ ቀጣይ information ከወሰደ በኋላ የአባልነት ፎርም ነው የሚሞላው። ያ የአባልነት ፎርም ሲሞላ ከዛ ለአባልነት ፎርም የሚጠበቅበትና አነስተኛ የሆነች ክፍያ ከፈጸመ በኋላ ሌላው የሚያደርገው በየወሩ መደበኛ ቁጠባ ይጠበቅበታል፣ አንዳንድ ሺህ ብር። ከዚህ በተጨማሪ ቁጠባ ብቻ አይደለም ያ አባል እንዲኖረው የሚፈለገው፣ የአክሲዮን ድርሻም ይኖረዋል። ያ ማለት literally ያ ተቋም የእሱም ጭምር ነው የሚሆነው። So ዝቅተኛው የአክሲዮን መጠናችን 10,000 ብር ነው። 10,000 ብሩን በመግዛት የአባልነቱን journey ይጀምራል ማለት ነው። ነገር ግን ይህን የ10,000 ብር ዝቅተኛውን የ share መጠን በአንዴ መግዛት አለብህ ብለን አናስጨንቀውም። በአቅሙ ልክ አንድ share 1,000 ብር ነው። ሁለት share ም ሶስት share ም ገዝቶ አባልነቱን ይጀምራል ማለት ነው። ይህ ከሆነ በኋላ የሆነ ጊዜ ቆይቶ የብድር ፍላጎቱ መምጣቱ አይቀርም። የብድር ፍላጎት በሚመጣበት ጊዜ ለብድሩ amount match የሚያደርግ deposit አስቀምጦ እና ሌሎች አስፈላጊ የሆኑ አነስተኛ መስፈርቶችን፣ documentation ኦችን ካሟላ፣ የትም ፋይናንስ ተቋም ላይ የሚጠየቁ መስፈርቶችን አሟልቶ የፈለገውን ብድር access ማድረግ ይችላል ማለት ነው። So somehow journey ው ይሄን ይመስላል። ከመጀመሪያው እስከ ብድር አወሳሰዱ ይሄን ይመስላል። In this case ማሳየት የምንፈልገው አንድ የጤና ባለሙያ ክሊኒክ መክፈት ቢፈልግ፣ ፋርማሲ መክፈት ቢፈልግ ብዙ ቦታ suffer ማድረግ ሳይጠበቅበት ራሳችን provide ልናደርግለት እንችላለን። በዚህ አጋጣሚ so በዚህ aspect ያሉትን ነገሮች ፍላጎቱ ሊሟሉለት ይችላሉ ማለት ነው።
So አሁን ድሮጋ ሳኮ ምን አይነት status ላይ ነው ያለው? ስራ ጀምራችኋል ወይስ ምን ላይ ነው ያለው አሁን?
Yeah፣ በጣም ጥሩ። እንግዲህ ድሮጋ ሄልዝ ሳኮ አሁን በአሁኑ ሰዓት በሙሉ አቅም አገልግሎት እየሰጠን እንገኛለን። ያ ማለት ምን ማለት ነው? የተለያዩ የጤና ባለሙያዎች information በስልክም በአካልም እየመጡ እየወሰዱ ይገኛሉ። ከዛም ባለፈ ደግሞ በአገልግሎታችን እርካታ እያዩ ስለሆነ አባልም እየሆኑ ነው እየሄዱ የሚገኙት። ነገር ግን ይሄ እንደተጠበቀ ሆኖ ድሮጋ ሄልዝ ሳኮ ደግሞ እንደ ተቋም ከተለያዩ ተቋማት ጋር ግንኙነት እየፈጠርን እንገኛለን። ለምሳሌ ከተለያዩ ባንኮች ጋር፣ ከተለያዩ የ digital finance provide የሚያደርጉ ተቋማት ጋር ስምምነት በማሰር ላይ ነው የምንገኘው። ከዛም አልፎ የ marketing ጉዳዮችን solve ሊያደርጉልን ከሚችል የ marketing ተቋም ጋር እንደዚሁ MOU ተፈራርመን ስራ ጀምረናል። ይህም ብቻ ሳይሆን የተለያዩ የሙያ ማህበራት ኢትዮጵያ ውስጥ አሉ። ከነዚህ የሙያ ማህበራት ጋር አብሮ ለመስራት communication ጀምረናል ማለት ነው። So በጥቅሉ ድሮጋ ሄልዝ ሳኮ ለቆመለት ዓላማ ስኬት በትጋት እየሰራን ነው የምንገኘው።
ስለዚህ አሁን fully operational ናችሁ። Anybody መጥቶ service ኡን ማግኘት ቢፈልግ እንችላለን ማለት ነው።
በደንብ በደንብ።
አሁን ብዙ ጊዜ የምናየው ችግር በተለይ ደግሞ ብድርና ቁጠባ ላይ በጣም የታማኝነት ጉዳይ ትንሽ burning issue ነው እና የመጥፋት ጉዳይ አለ። አሁን ቅድምም አንተ ያነሳልኝ story አለ እና ድሮጋ እነዚህ ነገሮች እንዴት አድርጎ ነው address የምናደርገው? አዲስም ስለሆነ በምን አይነት መልኩ ነው ድሮጋን ከሌሎቹ ለየት አድርገን ማመን የምንችለው?
Okay፣ እንግዲህ ምንድነው፣ አንድ ስራ ሲጀመር literally ለብልሹ አሰራር ሊጋለጥ ይችላል። ድሮጋ ሄልዝ ሳኮ እንደ ማንኛውም ሳኮ በአባላቶቹ control የሚደረግ ማህበር ነው። ከዚህ በተጨማሪ የቦርድ አስፈጻሚ አባላት አሉት፣ የቁጥጥር ኮሚቴዎች አሉት፣ የብድር ኮሚቴዎች አሉት፣ እንዲሁም የማህበራዊ ጉዳዮች social ኮሚቴ የምንለው ኮሚቴዎች አሉት። እነዚህ ሁሉ ኮሚቴዎች የየራሳቸው ሰብሳቢዎች አሏቸው። እንግዲህ እነዚህንም ኮሚቴዎችም ብንል ተቋሙንም regulate የሚያደርግ ደግሞ የመንግስት አካል አለ ማለት ነው። እኛ ግን እንደ ድሮጋ ሄልዝ ሳኮ team trust የሚመጣው በተግባር ነው ብለን ነው የምናምነው። Deliver ካደረግን trust በደንብ ይመጣል። ስለዚህ deliver ለማድረግ፣ ውጤት ለማየት ነው የምንሰራው። ስታስቢው ለምሳሌ pain ያለበት ሰው በሌሎች pain አይቀልድም አይደል? Pain ነበረን፣ ያንን ያ pain መሻር አለበት ብለን ነው እያወራን ያለ ነው። ያንን pain እንዲሽር ለማድረግ በደንብ focused የሆነ ስራ፣ የጤና ባለሙያዎችን ህይወት የሚቀይር ስራ ትኩረት አድርጎ መስራቱ የግድ ነው የሚሆነው ማለት ነው። ስለዚህ trust ራሱ issue ከሆነ issue ሊሆንም የሚገባው ለእኛ ነው እንጂ ለአባላቶቻችን አይደለም። ስለዚህ በዛ aspect በደንብ ማየት እንችላለን። ጥሩ የሆነ አገልግሎት ማግኘት ይችላሉ። Trust issue ምንም ሊኖርባቸው እንደማይገባ በዚህ አጋጣሚ ensure ማድረግ እፈልጋለሁ።
ራሱንም በጤና ባለሙያዎች ስለሆነ የተነሳውም ሀሳቡ ከጤና ባለሙያዎች ስለሆነ የተነሳው I think ትንሽ ቀለል ይላል ከሰውም ጋር communicate ለማድረግ። Trust ኡንም በዛ መንገድ I think build ማድረግ ትችላላችሁ ብዬ አስባለሁ።
Yeah፣ በደንብ።
Is there anything ማህበረሰቡ ሊሆን ይችላል፣ የጤና ባለሙያዎች ሊሆኑ ይችላሉ። ስለ ድሮጋችን ቁልፍ ነገር ቢታወቅ በጣም ጥሩ እንትን ይፈጥራል ብለህ የምታስባት information አለች?
Okay፣ እንግዲህ ስለ ድሮጋ ቢያውቁ ብለን የምናስበው ብዙ ነገሮች ሊኖሩ ይችላሉ። አንድ ስለገደብሽኝ አንድ ላውራ። እኛ አባላቶቻችን ወይ የጤና ባለሙያው in general እንዲያውቅልን የምንፈልገው ኦፕሬሽናችን በጣም smooth መሆኑ፣ easy የሆነ ኦፕሬሽን ወይ ደግሞ ቀለል ያለ አሰራር ይዘን መምጣታችንን ቢያውቁልን ብለን በደንብ እሱ ላይ emphasis መስጠት እንፈልጋለን። ያ ማለት ምን ማለት ነው? እንግዲህ የጤና ባለሙያዎችን ህይወት somehow ቅርብ ነን፣ እናውቃለን እያልን ነው። ገቢያቸውን እናውቃለን፣ ፍላጎታቸውን እናውቃለን። So ይሄ ከሆነ ለፍላጎታቸው ገቢያቸውን ማዕከል ያደረገ product ወይ ደግሞ አገልግሎት ይዞ መቅረቡ፣ ያን approach መከተሉ በጣም የግድ ይላል ማለት ነው። ለምሳሌ አንድ የጤና ባለሙያ ወይም የ group of የጤና ባለሙያዎች መጥተው ክሊኒክ መክፈት እንፈልጋለን ወይ ፋርማሲ መክፈት እንፈልጋለን አሉ። Okay ብለን እኛ ብድሩን provide አደረግንላቸው። ነገር ግን የሕክምና መገልገያ መሳሪያዎችን፣ መድኃኒቶችን ገበያ ላይ ፈልጋችሁ ግዙ ብንል የሚኖረውን hassle አስቢው። Market check አድርገው፣ price check አድርገው፣ suffer አድርገው ያን ሁሉ እንዲሆኑ አንፈልግም። የጤና ባለሙያ literally busy ነው አይደለም? Day night ሊሰሩ ይችላሉ፣ በ shift ሊሰሩ ይችላሉ። Convenient የሆነ ነገር መፍጠር በጣም አስፈላጊ ነው የሚሆነው። So እናንተ suffer አታድርጉ፣ የምትፈልጉትን ነገር ንገሩን። የምትፈልጉትን ነገር እኛ በ product catalog table ላይ ያስቀምጠናል። አንድ ሰው የጤና ተቋም ለመገንባት ክሊኒክ እንዲኖረው ሲፈልግ ይሄን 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 አይነት የሕክምና መገልገያ መሳሪያ እፈልጋለሁ ካለ product catalog ኡን ነው የምንሰጠው። ከዛ product catalog ውስጥ የሚፈልገውን ይመርጣል፣ price check ያደርጋል፣ ይነጋገራል ከድሮጋ group ጋር ማለት ነው። ተነጋግሮ ለዛ ምቹ የሚሆነውን matching fund deposit ካደረገ በኋላ እዛው ነው process ኡ የሚያልቀው፣ in-house ነው የሚያልቀው። ሂደህ ፈልገህ ግዛ፣ እንደዚህ አድርግ የምንለው ነገር የለም ማለት ነው። ስለዚህ ይሄ one stop service አይነት ነገር ነው ለመስጠት የፈለግነው። ይህንን ነው እንግዲህ easy operation ነው ይዘን የመጣነው የምንለው። So እችን part በደንብ ቢገነዘቡልን በጣም ደስ ይለናል። ከዚህ ጋር ተያይዞ ማንሳት የምፈልገው ቅድምም በተወሰነ መልኩ touch አድርጌዋለሁ። ለምንሰጠው ብድር በጣም ተመጣጣኝ የሆነ ወለድ ነው calculate የምናደርገው ማለት ነው። ያ ሲሆን የጤና ባለሙያዎችንም የመክፈል አቅም ከግምት ውስጥ ያስገባ የአከፋፈል ስርዓት ነው የዘረጋነው። So እችን አይነት ነገሮች በደንብ ቢረዱልን፣ ቢሮ ቢመጡ ደግሞ የበለጠ inspire ይሆናሉ። ብዙ ነገሮችን የ sales ባለሙያዎቻችን ይነግሯቸዋል ማለት ነው።
ስለዚህ ድሮጋ from end to end ነው service ኡን የሚሰጠው ማለት እንችላለን አይደለም? መጀመሪያ ከመጡበት ጊዜ ጀምሮ ከ consulting ይጀምራል፣ fund ኡን provide ከማድረግ፣ ከዛ በኋላ ደግሞ የሚያስፈልግ equipment ካለ እሱንም provide እስከማድረግ መሄድ ይችላል። ስለዚህ በዚህ ሴክተር ላይ ላሉ ሰዎች በተለይ ደግሞ from end to end ነው service ኡን መስጠት የሚችለው ብለን ማውራት እንችላለን ማለት ነው አይደለም?
በሚገባ፣ በሚገባ።
So ድሮጋ ከመደበኛ የቁጠባና ብድር አገልግሎት በተጨማሪ የወለድ አልባ ፋይናንስ ትሰጣላችሁ እና ስለሱ የተወሰነ ነገር ንገረኝ።
በጣም ጥሩ። እንግዲህ ድሮጋ ሄልዝ ሳኮ በሚገባ ከ conventional ወይ ከመደበኛው የፋይናንስ አቅርቦት በተጨማሪ ከወለድ ነፃ አገልግሎቶች በሚገባ ይሰጣል። ይህንም የምናደርግበት ትልቁ ምክንያታችን ምንድን ነው? ቀደም ብለን እንዳነሳነው ድሮጋ ሄልዝ ሳኮ ሲመሰረት የመጀመሪያው driving force ኡ ምንድን ነው ብለናል? የፋይናንስ አካታችነት ብለናል። Finance inclusion፣ የፋይናንስ አካታችነቱን በትክክል ማረጋገጥ የምንችለው እኛ serve የምናደርገውን ማህበረሰብ ፍላጎት በደንብ understand ስናደርግ ነው። ስለዚህ ከወለድ ነፃ አገልግሎት የሚፈልጉ የጤና ባለሙያዎቻችን ይህን አገልግሎት ማግኘት እንዲችሉ በሚገባ ያን አገልግሎት እንሰጣለን። አላማችን ቅድም እንዳልኩት ግልጽ ነው። No one left behind። ማንም የትኛውም የጤና ባለሙያ አገልግሎታችን ፈልጎ ነገር ግን እኛ አገልግሎታችን ምቹ ስላላደረግንለት ብቻ ወደኋላ መቅረት መቻል የለበትም። ስለዚህ ያን ከግምት ውስጥ ባስገባ መልኩ የተለያዩ ከወለድ አልባ አማራጮችን ይዘን ቀርበናል። ስለዚህ ያንን የሚፈልጉ አባላቶቻችን ቢሮ በሚመጡበት ጊዜ sales ኦቻችን ያንን ነገር በዝርዝር ይነግሯቸዋል ማለት ነው። ስለዚህ በጥቅሉ እዚህ አካባቢ ላይ ያለው ምላሽ በደንብ በሚገባ አለ፣ አገልግሎቱን ያገኙታል በሚለው ብንወስድ።
የእናንተን service ሰው ፈልጎ ግን ከአዲስ አበባ ውጭ፣ ከከተማ ውጭ ቢሆኑ ለእነሱ የቀረበ solution አለ ወይስ ኦፕሬሽናችሁ አዲስ አበባ ላይ ብቻ የተገደበ ነው?
Yeah፣ እውነት ለማውራት እንግዲህ አሁን እስካሁን witness ያደረግነው ነገር ምንድን ነው? ከጥሪ ማዕከላችን እንደተረዳነው ከአዲስ አበባ ባልተናነሰ ከክልል ላይ የሚደውሉ የጤና ባለሙያዎች እጅግ በጣም በርካታ ነው ቁጥራቸው። So እንደ ድሮጋ ሄልዝ ሳኮ ራዕያችን በጣም ሰፊ ነው። ማድረግ የምንፈልገው ነገር በጣም ሰፊ ነው። ነገር ግን በአቅም በሁኔታዎች ውስንነት ለጊዜው አገልግሎት እየሰጠን የምንገኘው በአዲስ አበባ ውስጥ ብቻ ነው ማለት ነው። ነገር ግን ከአዲስ አበባ ውጭ ያሉ የጤና ባለሙያዎችን ፍላጎታቸው ምንድን ነው? ምንድን ነው የሚፈልጉት? ምን አይነት የብድር አገልግሎት ነው የሚያስፈልጋቸው ወይ የሚፈልጉት? እነዚህና መሰል የሆኑ ነገሮችን at least online የሆነ survey በሚመስል መልኩ information መሰብሰብ ብንችል ያ ለምን ያግዘናል? አንደኛ ለወደፊት በደንብ ፕላን አድርገን እንድንዘጋጅበት ይረዳናል። ቀጣይ የት አካባቢ ላይ priority አድርገን መስራት ብንችል እነዚህን የጤና ባለሙያዎች onboard እያደረግን የአገልግሎቱ ተጠቃሚ ማድረግ እንችላለን ወደሚለው ሀሳብ ስለሚወስደን እዛ አካባቢ ላይ ያሉትን ቅድመ ሁኔታዎች በማድረግ ላይ እንገኛለን። ስለዚህ ቀጣይ የምናደርጋቸው ነገሮች ከክፍለ ሀገር የሚደውሉ ሰዎችን በኦንላይን እየሰበሰብን information ኣቸውን እየወሰድን need ኣቸውን understand እያደረግን ወደፊት ደግሞ ነገሮች ሲመቻቹ ወደ ክልል እየወረድን ሁሉም የጤና ባለሙያ ተጠቃሚ መሆን የሚችልበትን አሰራር በደንብ እንዘረጋለን ማለት ነው።
እቺ ሁሉም የጤና ባለሙያ የምትለዋን ነገር በደንብ extensively ብናወራባት ደስ ይለኛል። ሁሉም የጤና ባለሙያ ስንል ቅድም እንደነገርከኝ ከሆነ anybody ጤና ሴክተሩ ላይ ያለ including ነርሶች ሊሆኑ ይችላሉ፣ ሆስፒታል ውስጥ የሚሰሩ የጽዳት ሰራተኞች እስከ ጥበቆች ድረስ ታች ድረስ ይወርዳል እና እሷን ነገር ትንሽ emphasize አድርገን ብናወራባት ደስ ይለኛል። ሁልጊዜ የጤና ባለሙያዎች ብለን communicate ስናደርግ ባለሙያዎቹን ብቻ ይመስላል እና support staff ኦቹን address የማያደርግ ይመስላል እና እሷን ነገር address ብናደርጋት ደስ ይለኛል።
Yeah፣ ልክ ነው። እንግዲህ ሁሉም ባለሙያዎች ስንል አሁን አንድ የጤና ተቋም ላይ let's say ሆስፒታል አድርገን ብንወስድ እዛ ሆስፒታል ላይ እንበልና 100 ሰራተኞች አሉ ብለን assume ብናደርግ probably ከ80% በላይ የጤና ባለሙያዎች ሊሆኑ ይችላሉ። 20% ግን ምናልባት support staff ሊሆን ይችላል። Let's say by profession accountant ሆኖ ነገር ግን የሆስፒታሉ የፋይናንሱን ስርዓት በደንብ እያገዘ ያለ ባለሙያ ሊሆን ይችላል። Or የጽዳት ሰራተኛ ልትሆን ትችላለች። Or ሌላም አይነት ሙያ ያለው ነገር ግን የጤና ስርዓቱ ላይ በደንብ impact እያደረገ ያለ ሰው ሊሆን ይችላል። ስለዚህ እኛ የምናየው የሚመጣውን ለውጥ ነው። በጤና ሴክተሩ ላይ የሚመጣው ለውጥ literally በጤና ባለሙያው ብቻ አይደለም። በእርግጥ ትልቁን ድርሻ የሚወስደው የጤና ባለሙያው ነው። ነገር ግን ምቹ ሁኔታዎችን የሚፈጥሩ አካላቶች በዙሪያው ያሉ በርካታ ሰዎች አሉ። የእነሱም ሕይወት በደንብ positively መነካት አለበት ብለን እናስባለን። ስለዚህ ከዛ አኳያ professional mean የጤና ባለሙያ ያልሆኑ ነገር ግን የጤናውን ዘርፍ እያገዙ ያሉ አባላቶችም ወይ ደግሞ ሰራተኞችም የአገልግሎቱ ተጠቃሚ መሆን አለባቸው የሚል የጸና አቋም አለን።
Personally አንተ ብድር ወስደህ ታውቃለህ?
አዎ፣ በሚገባ ከአንድም ሁለቴ ብድር ወስጃለሁ። Yes.
እንዴት ነበር የነበረው experience? እኔ personally ብድር በጣም የምፈራው ነገር ነው እና የነበረ experience እንዴት ነበረ?
እውነት ለማውራት I think የብዙ ሰው experience ብድርን በተመለከተ ተመሳሳይ ይመስለኛል። እኔ በወቅቱ ያን የብድር ፍላጎት የነበረኝ የጤና ባለሙያ ሆኜ somehow ወደ ራሴ business shift የማድረግ ፍላጎቱ ውስጤ ስላደረ የፋይናንስ አቅርቦት በጣም ፈለግኩኝ። So ከዛ ጋር ተያይዞ ብድር ለመጠየቅ ሁኔታዎች ምቹ ነበሩ somehow ለእኔ ባለኝ attachment፣ በነበረኝ ከሰዎች ጋር በነበረኝ ቁርኝት ያ opportunity ለእኔ ክፍት ነበረ። ትንሽ ብር ነበር በወቅቱ የፈለግኩት። ነገር ግን ፍርሃቱ ልነግርሽ አልችልም። በጣም ከፍተኛ ፍርሃት ውስጤ ነበረ። ከምንም በላይ እኔ ውስጤ የነበረው ነገር ያንን ብር እንዴት ነው የምመልሰው? ወለዱ ስንት ነው? በቃ ትኩረቴ ብዙም ስለ ፋይናንስ ብዙም የጠለቀ ነገር አልነበረኝም በፊት። ስለዚህ እንዴት አድርጌ ነው የምከፍለው? Fail ቢያደርግብኝሳ፣ እንዲህ ቢሆንሳ፣ እንደዛ ቢሆንሳ፣ ብዙ ማነቆች ውስጤ happen ሲያደርጉ ነበረ። ነገር ግን በዙሪያ የነበሩ ሰዎች፣ እዛም ፋይናንስ አካባቢ ላይ ያሉ ሰዎች በደንብ አበረታቱኝ። ፍላጎቴን በደንብ ነገርኳቸው። Interest ኡ ምን እንደሚመስል፣ በምን አይነት መልኩ እንደምከፍል፣ እንዴት ሊያግዙኝ ready እንደሆኑ እነዛን ነገሮች clear ሲያደርጉልኝ ጥሩ picture ታየኝ። ወደ ብድሩ ገባሁኝ ማለት ነው። So ከዚህ ጋር ተያይዞ እዛ አካባቢ ብድር የሚሰጡሽ አካላቶች ያላቸው approach በጣም ወሳኝነት አለው ብዬ አስባለሁ። ያንን አባል በደንብ አሳምነው ያለውን ነገር በትክክል አሳይተውት አበረታተውት ወደ ስራው ወደ system ኡ ሲያስገቡት more ይቀልለታል እና ያን ይመስል ነበረ። So ይህ የመጀመሪያ ብድሬ ነው። Somehow successfully ተጠናቀቀ። በኋላ ላይ አሳድጌ ደግሞ ተለቅ ያለ ብድር፣ relatively ተለቅ ያለ ብድር ድጋሚ፣ because አሁን ለመድኩኝ እኮ አሁን።
አንድ እስኪሰበር ነው ያ pattern።
Already ለመድኩት፣ trend ኡ ተሰበረ እንዳልሽው። So ሌላ ብድር ማግኘት አደረግኩት እና ያን ነገር አሳካሁት ማለት ነው። So እሱም literally በጊዜ ሂደት ተከፍሎ ያለቀ ብድር ነው። So somehow challenge አለው። መጀመሪያ አካባቢ ላይ little bit ትንሽ ደፈር ማለት፣ ሂደቱን በትክክል የሚያሳይ ሰው ካለ successful የማይኮንበት ሁኔታ የለም።
የመጀመሪያ ብድር ላይ ያቺ የሆቴሏ እንትን አልነበረችም? መጀመሪያ ላይ የነበረችው የ survival tactic?
ብድር already ሳገኝ already እንዴት ልበልሽ፣ I know somehow ምን feel ልታደርጊ ትችያለሽ። ገንዘቡ በቃ የኔ እንደሆነ feel አደርጋለሁ አንዳንዴ፣ ግን ትክክለኛ approach አይደለም። ያ ገንዘብ ለስራ ላይ መዋል ያለበት ገንዘብ ነው የሚሆነው። ስራ ላይ አውለሽው repayment ይጠብቅሻል ምናምናምን ነገር፣ somehow little bit reluctant, little bit የሆነ comfort zone ውስጥ ልትገቢ ትችያለሽ። So እሱ part ላይ ትንሽ emotionally mindful መሆን ይፈልጋል። ያ ካልሆነ የመጀመሪያ ብድር ስትወስጂ በቃ as if ሀብታም እንደሆንሽ ልታስቢው ትችይ እና ገንዘቡ ሊጠፋ ይችላል። እሱ አካባቢ ላይ ትንሽ ጥንቃቄ ሊፈልግ ይችላል።
Yeah, I think እኔ ብበደር ይጠፋብኝ።
አይጠፋብሽም።
ቶሎ የምከፍለው ይመስለኝ።
እኔ አግዝሻለሁ።
በጣም ደስ ይለኛል። አንድ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ፣ በተለይ ደግሞ ስለ ድሮጋ ሳኮ ማስተላለፍ የምትፈልገው ነገር ካለ፣ ያው እኔን የሚመስሉ ወጣቶች ይኖራሉ እንደኔ ብድር የሚፈሩ እና በአንድ የሚጠፋባቸው የሚመስላቸው፣ እና እሱንም በዛው አስታከ ማስተላለፍ የምትፈልገው መልእክት ካለ በመጨረሻ እድሉ ልስጥህ።
Okay፣ እንግዲህ በጥቅሉ ማንሳት የምፈልገው ነገር የጤና ባለሙያዎች ችግር really ሰፊ ነው። ያ ማለት አንድ ማህበር ስላቋቋምን ብቻ ያን ችግር እንፈተዋለን ማለት አይደለም። Real የሆነ የብዙ ተቋማቶች multi sectoral collaboration የምንለው አይነት ነገር ትብብር በደንብ ይፈልጋል። So ድሮጋ ሄልዝ ሳኮ ይህንን ታሳቢ በማድረግ ከተለመደው አሰራር ትንሽ መውጣት ፈለግን። ያ ማለት ምን ማለት ነው? አባላት just ቆጥባችሁ እንደዚህ ተበደሩ አይነት ብቻ ሳይሆን ከዛ የዘለለ ከተቋማት ጋር አብሮ መስራት ብንችል ምን አይነት ለውጥ የበለጠ የጤና ዘርፉ ላይ፣ የጤና ባለሙያዎች ላይ ምን አይነት ለውጥ ማምጣት እንችላለን የሚለው ነው የበለጠ እኛን የሚያስጨንቀን። So በዛ aspect ካየነው እንደ ድሮጋ ሄልዝ ሳኮ የ partnership ይዘት ያላቸውን ስራዎች ላይ በደንብ ትኩረት አድርገን እየሰራን እንገኛለን። Currently የተለያየ proposal ኦችን አዘጋጅተን table ኣችን ላይ አለ። ያ ማለት የአንዱ proposal ከባንኮች ጋር አብረን ብንሰራ ምን አይነት ለውጥ ልናመጣ እንችላለን ሊሆን ይችላል። ሌላኛው የ proposal ይዘት ያለው ደግሞ ከጤና ማህበራት ጋር፣ የጤና ሙያ ማህበራት ጋር አብረን መስራት ብንችል እንዴት association ኑን፣ ማህበሩን፣ የእነሱን ማህበር አባላቶቹን፣ staff ኦቹን በምን አይነት መልኩ impact ልናደርግ እንችላለን ይዘት ያለው proposal ሊሆን ይችላል። ሌላው ደግሞ ከመንግስት ጋር አብረን ተቀራርበን ብንሰራ፣ መንግስት እንዲህ አይነት ነገር provide ቢያደርግልን እኛ ደግሞ በዚህ አይነት መልኩ service ኣችንን ብናቀርብ የሚል ይዘት ያላቸው አይነት ነገሮች ላይ ነው focus ማድረግ የፈለግነው ከመደበኛው አሰራር ውጪ። ያ የሚሆነው ለምንድን ነው? ብዙ ጊዜ partnership ይዘት ያላቸው ስራዎች sustainable የመሆን እድላቸው በጣም ሰፊ ነው። የጤና ባለሙያዎች ችግር ሰፊ ነው ብለናል አይደል? ስንነሳ ያንን ችግር just ይሄ campaign በሚመስል አይነት መልኩ መፍታት አይቻልም። በደንብ መሬት የረገጠ ስራ፣ የረጅም ዓመት target የተደረገ ነገር ግን በትንሹ የተጀመረ በሂደት እያደገ መምጣት የሚችል አይነት ስራዎች ላይ ማተኮር በጣም አስፈላጊ ነው የሚሆነው። So ከዚህ ጋር ተያይዞ አሁንም ቢሆን የተለያዩ ባለድርሻ አካላቶች አብረን መስራት ብንችል፣ መቀራረብ ብንችል መልእክቴን ማስተላለፍ ነው የምፈልገው። ምክንያቱም እነዚህ ባለድርሻ አካላቶች ቀላል የማይባል ሚና በደንብ አላቸው። ተቀራርበን መስራት ብንችል literally የምንፈልገውን ለውጥ የማምጣት ሂደቱ ላይ ጥሩ የሚባል ነገሮችን ማየት እንችላለን። So መልእክታችን ያ ነው። ለሌሎች የጤና ባለሙያዎች ደግሞ ኑ ማለት እፈልጋለሁ። ኑ ቢሮአችንን ጎብኙ፣ አገልግሎታችንን እዩ፣ አባል ሁኑ፣ ቆጥቡ፣ ተበደሩ። ችግርም ካለ በጋራ shape እናደርገው ነው የምለው። Because at the end of the day አባላቶቹ ተቋሙን own ያደርጉታል፣ ይመርጣሉ፣ ይሾማሉ፣ መሻር ይችላሉ፣ ብዙ ነገር ማድረግ ይችላሉ እና የራሳቸው ተቋም ነው። Literally ቤታቸው ነው እየመጡ ያሉት። በዛ aspect ነው የማየው እና really መታችሁ ህልማችሁን ኑሩ። በጋራ ደግሞ ትላልቅ milestone ኦቻችንን celebrate እናደርግ ማለት እፈልጋለሁ።
በጣም ደስ ይላል። So በጣም ደስ የሚል ቆይታ ነበረን አሊ፣ በጣም አመሰግናለሁ። እሺ ተመልካቾቻችን፣ የዛሬ episode ኣችን ይህንን ይመስል ነበረ። ጥሩ ነገር አግኝታችሁበታል ብዬ አስባለሁ። Social media platform ኦቻችንን like፣ subscribe፣ share ማድረግ እንዳይረሳ። እስከሚቀጥለው መልካም ጊዜ።